አለይኩም ወረሕመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜዶ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? አለው الحمد لله رب العالمين። እንዳሁን ክርስቲያን ወገኖች ሰላም ብያለሁ። ሰላም በእናንተ ላይ ይሁን። በነገራችን ላይ ባለፈው ብዙ ጥያቄዎች ጠይቃችሁኝ አልተመቻቸልኝም ልመልስላችሁ። እንደ አጋጣሚ ላይ በምገባለሁ ብዬ ነበር፣ ረሳሁት በዛው አጋጣሚ ማለት ነው። እንደ አጋጣሚ ጠዋት አንድ አራት ጥያቄዎች ሲመጡብኝ እስኪ ቆይ ከኔ ምንድን ነው የሚፈልጉ ተመልካቾቼ እና ምንድን ነው እኔ ምንድን ይሄን ያክል ያጠፋሁት ምናምን ብዬ ቪዲዮዎችን ደጋግሜ ማየት ጀመርኩኝ ማለት ነው። እና ሁሴን አህመድ በሰላም፣ አንደኛ ሁሴን አህመድ አላህ ስብሐነሁ ወተዓላ በሰላም ለሀገሩ አብቅቶታል። አልሐምዱሊላህ ረቢል ዓለሚን። እኔም አላህ የምከተለው አላህ አድርገኝ እንግዲህ በሰላም ሀገሬ። ሌላ ነገር ግን አታስቡ ማለት ነው። እና ምን ነበረ ጥያቄዎቻቸው? እኔ ከዚህ በፊት ወላሂ ደጋግሜ መልሼላቸዋለሁ። እኔ እናንተ ትንሽ ተመልካቾቼ ላክብር ብዬ ነው እና ማለት ነው። ይህ ደግሞ የሚጠየቅ ነገር አይደለም። ሱብሃነላህ። እና በጣም አጂብ እየሆንኩባችሁ ነው። በቃ በጣም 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 እየገረማችኝ ነው። ለምን አንድ ሰው እኮ ማለት ነው ሰው ወዶት ወይም ፍቅረኛ ሆኖ ወይም ጓደኛ ሆኖ ወይም የሚባለው ሆኖ አይደለም። አሁን ሁሴን አህመድ በተለያዩ ሚዲያዎች፣ የራሱ ያልሆኑ ሚዲያዎች አሉ። የተለያዩ ሚዲያዎች እነሱ ነው የሚለቁት፣ ከኔም ጭምር ማለት ነው። ገባቸው አይደለ? ከኔም ጭምር ይለቁታል። እና በተለይ እኔ በዛን ሰሞን 2 ቀን ከሁሱ ጋር እና እኔ የራሴ ፎቶ አልጠቀምም። Already profile የራሴ ፎቶ አይደለም የምጠቀመው፣ የሌላ ሰው ፎቶ ነው የምጠቀመው። እና የሁሴን አህመድ እና የሆነች ኒቀቢስት ልጅ እና እኔ መስያችሁ ሊሆን ይችላል ያንን የተናገራችሁ፣ አላሁ አለም። እና ቀለበቱን ለምን አስፈለገ? ቀለበቱን ለምን profile ያደረግሽው? ከእሱ ጋር ምንድን ነው ያለሽ ግንኙነትሽ ምንድን ነው? ብዙ ጊዜ ጠይቃችሁኛል። ለብዙ ጊዜ ደግሞ መልሼላችኋለሁ። ችላ አላልኩትም ይሄ ጥያቄ ማለት ነው። እኔ ከሳምንት ከ5 ከ4 እስከ 3 ቀን ቅዳሜ ቅዳሜ ጠዋት 2 ሰዓት ነው በረራዬ። አላህ ስብሐነሁ ወተዓላ የዛን ቀን ይበላል ማለት ነው። የዛኔ እኔ ምን አይነት የራሴ ህይወት ምን አይነት ህይወት እንደሆነ ታዩታላችሁ ቢዝንላህ ተዓላ። እና ብዙ ነገር እያላችሁ ነው፣ ግን ሙስሊሞች ናችሁ። በዛ በተጨማሪ የምትናገሩት ነገር ወላሂ ሰውን እንኳን እናንተ ሰውን የማይናገር ሴጣን ራሱ አይናገርም ደፍሮ። ይሄ ንግግር ብዙ ልጆች እየተናገራችሁ ነው ያላችሁት። እንደፈለጋችሁ ተናገሩ በሉ። ግን እኔ ሁሴን አህመድ እኔ ብቻ አይደለም የምለቀው፣ ግን እኔ ብቻ እንደምለቀው አድርጋችሁ ብዙዎቻችሁ አንቺ ለምንድነው ፎቶን የምትለጥፊው? ለምንድነው ቀለበት ያረግሽው? ከእሱ ጋር ምንድን ነው ያለሽ? ከእሱ ጋር ምን አይነት ግንኙነት ነው ያለሽ? ብላችሁ ብዙ በእንትን በ comment ን ብቻ ሳይሆን በውስጥ መስመር እየጠየቃችሁ ነው ያላችሁት። ለወላሂ እኔ ንጹህ ወንድሜ ነው እንጂ ላኢላሀ ኢለላህ ወንድሜ ነው አልያቅኝ አያላቅም። ግን ብዙ ብስሚላ በቃ እኔ የእናንተን comment ወይም ጥያቄዎች ላክብር ብዬ ነው እንጂ የመመለስ ግዴታ የለብኝም። ግን ላክብራችሁ ብዬ ነው። እና አንድ ወንድሜ ኸይር ነገር ሲያስተላልፍ ወይም ፈትዋዎች ሲያስተላልፍ የእሱን ቪዲዮ ወደ እኔ channel share አድርጌው ብዙ ልጆች ሊጠቀሙበት ይችላል። እና እናንተ ሌላ ነገር ነው ያሰባችሁት እና ብዙ ብዙ አስተግፊሩላህ የማይታስቡ ነገሩ የማይደረግ ድርጊቶች እያሰባችሁ ነው። ከእሱ ጋር ምንድን ነው ያለሽ? ኧረ አንዱ በራሱ ማለት ነው አንቺም እሱም በአንድ ጉድጓድ ግቡ ምናምን ብላለች። እና በጣም ነው የገረመኝ። እኔ ለምን ጉድጓድ እገባለሁ? አላህ ካለኝ አንቺ ምን ነገ ጉድጓድ ውስጥ ነን ማለት ነው። ይሄ ተናገረች እንዲህ ታውቃለች ራሷ። እና ውድ እህቶቼ እኔ ሁሴን አህመድ ራሱ ትክክለኛው ሁሱ አህመድ ነው እንጂ ሁሴን አህመድ ትክክለኛ ስሙ የማላቅ ልጅ ነኝ። እኔ ከእሱ ጋር ምንም አይነት ግንኙነት የለኝም። እከታተላ እንደ ማንኛውም ሰው እከታተለዋለሁ። በጣም ነው የምከታተለው። ፈትዋዎች ሲያቀርቡ መልሶቻቸው እከታተላለሁ እንጂ እንደዚህ አይነት ደፍሬ እኔ ወላሂ አላውቅም። እና የኔ ህይወት ሙሉ ለሙሉ ኢንሻአላህ በቅርብ ታዩታላችሁ፣ የኔ ህይወት ምን አይነት እንደሆነ ማለት ነው። በህይወቴ ማን አለ፣ በህይወቴ ማን የለ ማለት ነው። እና አሁን ግን ግልጽ ላደርግ ላወጣ ስለማልፈልግ ኢትዮጵያ ከሄድኩ በኋላ በአይናችሁ ስለምታዩ ልታምኑ ትችላላችሁ። ስለዛ በአይን የማይታይ ነገር ስለማታምኑ በቃ በጆሮም ትሰማላችሁ፣ በአይናችሁ ታያላችሁ። ስለዛ እስከሚሄድ ድረስ አንድ ይሄ 4 ቀን አላህ ሱብሓነሁ ወተዓላ በሰላም ያሳልቀው። Already እስከ ቅዳሜ እኔም ጨንቆኛል።
እና ዱዓ አድርጉልኝ እንዲደርስልኝ ደግሞ ማለት ነው። ብዙ ጊዜ የአንድ እህታችን ዱዓ ሊደርስ ይችላል። ስለዛ ዱዓ አድርጉልኝ። ይሄ ቅዳሜ በሰላም አምጥቶልኝ እኔ ወደ ሀገር የምበርበት ቀን አላህ አድርግልኝ ማለት ነው። አብዛኞቻችሁ ስለ ፓስፖርት ጠይቃችሁ حبايبي في الله ምንም ምንም አትበሉ። ቀጥታ ወረቀት የሌላችሁ፣ ፓስፖርት የሌላችሁ፣ የፓስፖርት ቁጥር የማታውቁ፣ ኮፒ የሌላችሁ ሂዱ፣ ወደ ኤምባሲ ሂዱና ራሳቸው ያስተናግዷቸዋል። ወደ ሀገር መግባት ፈልጋለሁ፣ ፓስፖርት ማውጣት ፈልጋለሁ ስትሏቸው ራሳቸው ነው የሚያስተናግዷቸው ማለት ነው። ስለዛ ውድ እህቶቼ አላህ እናንተንም ያሰባችሁት አሳክቶ ያቀዳችሁትን አሳክቶ አላህ سبحانه وتعالى ለሀገራቸው ያብቃችሁ። እኔም ደግሞ ያን ቅዳሜ እስከሚመጣ ድረስ ይጨንቀኛል ብዬ እንግዲህ ያው ትኬቱ ተቆርጦ ውስጥ ስለተቆረጠ ትኬቱን እያየሁ ፍጥጥ ብዬ እየቀረሁ ነው። ዱዓ አድርጉልኝ። ወዳቸዋለሁ፣ አከብራቸዋለሁ። ግን ይህን ደግማችሁ በዚህ ጥያቄ መሰረት ደግማችሁ ባትጠይቁኝ በጣም ደስ ይለኛል። ሰው ልጅ አንድ ሰው ከቀረብሽው ባልሽ አይደለም፣ አንድ ሰው ከወደሽው ባልሽ አይደለም። እኔ ሁሴን አህመድ ሁሉም ሰው የሚለቀው እኔ ብቻ ላይ ለምን comment መጣ? እኔ ያው ከቴሌግራም ስልክ ቁጥሬ ስለማስቀምጥላችሁ መሰለኝ መታችሁ እኔ ላይ የምትወዱት ማለት ነው። ምንም ማድረግ አይቻልም። ለማንኛውም like ና share እያደረጋችሁ አበረታቱኝ። ሀገር እስከምገባ ድረስ ታገሱኝ። ሀገር ከገባሁ በኋላ ምን አይነት ህይወት እንዳለኝ እናንተ ታውቃላችሁ። በዛው መሰረት መልካም ጊዜ፣ እወዳችኋለሁኝ። በጣም ነው የማመሰግነው። ከጎን የሆናችሁ አብሽሪ ትሄጃለሽ አትጨነቂ ላላችሁ በጣም ብዙ ማመስገን የምፈልጋቸው ሰዎች አሉ። ግን በአሁን ሰዓት አልተረጋጋውም። ስረጋጋ ሁሉ ነገር እነግራቸዋለሁ ማለት ነው። የመጨረሻ ቪዲዮ በዱባይ የመጨረሻ ቪዲዮ የሚሆነው ሐሙስ ማታ የመጨረሻ ቪዲዮ ለቃለሁ። ያው ጁማ ደግሞ በቃ ከጓደኞች ጋር ስዘል ዱባይን ቸው ስላት ነው የማረፍደው። በቃ ምን ልበላችሁ ብቻ አልሐምዱሊላህ አላኩል ያህል አላህ ለሀገሬ እንዲያበቃኝ ዱዓ አድርጉልኝ። ኢትዮጵያ ከገባሁ በኋላ ደግሞ መልካሙ ነገር እንዲወፍቀኝ እንደዛው ዱዓ አድርጉልኝ። መልካሙን ተመኘሁላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።